እኔ የምልህ ግን ሉሊት የለችም እንዴ?
ሉሊት ትንሽ ቆየች ከወጣች ትመጣለች።
አይሽ በቃ እጠብቃታለሁ። ደግሞ ባለፈው የነገርከኝ ታሪክ በጣም አሳዛኝ ነው። በዚህ ሁሉ መሀል የተረዳሁት ምን ያህል ጠንካራ ሰው እንደሆንክ ነው።
እኔ ነኝ ያሳለፍኩትን ታሪክ።
እንዴ እህቴ ምንድን ነው? እንዴ ተረጋጊ።
ወይኔ ጉዴ!
እህቴ ምን ሆነሽ ነው? ምንድን ነው? ምን ሆነሽ ነው? ለምንድን ነው የማታወሪው? ምን ሆነሽ ነው ሉሊት?
እህቴ አሁን መንገድ ላይ ስመጣ ማለት ነው የሆነ ነገር ተፈጥሮ ነበር እና ሰዎች ደርሰው ነው ያዳኑኝ።
ማለት ምን አይነት ነገር ነው የተፈጠረው?
እስኪ መጀመሪያ ተረጋጊ። ምንድን ነው እንደዚህ መሆን?
አሁን እየመጣው እያለ የሆኑ ሰዎች አግተው ወደ መኪና ሊያስገቡ ይሞከሩ። ከዛ ጮኩባቸውና ሰው ተሰባሰበ።
አግተው እንዴ? ቆይ ከዛስ ምን ተፈጠረ?
ሰው ሲሰባሰብ ፈሩ። ከዛ በዛ መሀል አምልጫቸው ሄድኩኝ።
ቆይ ማን ነው ይሄንን ነገር ያደረገው?
እኔ አላውቃቸውም። ከዚህ በፊትም አይቻቸው አላውቅም። ግን ምን እንደፈለጉ ምንም ሊገባኝ አልቻለም።
እንዴ እህቴ፣ ቆይ ምንድን ነው ይሄ እገታ በዛብሽ? ደግሞ ለሁለተኛ ጊዜ ልትታገቺ?
ምን ከዚህ በፊትም ታግታ ነበር?
አዎ፣ ጓደኛዋ በቅናት ተነሳስታ አግታት ነበር።
ምንድን ነው ይሄ ነገር ተደጋገመብኝ? ቆይ የአልማዝ እጅ ይኖርበት ይሆን?
ምን አልማዝ? አልማዝ ማናት?
አንተ አታውቃትም። ይህንን ነገር ልታደርግ እንደምትችል ገምቼ ነበር። ግምቴ ልክ ነበር ማለት ነው።
እኔ ልታገት እንደምችል ታውቂ ነበር?
እማዬ ከማላውቃቸው ሰዎች ጋር ስልክ ስታወራ ተደብቄ ሰምቻት ነበረ። ደግሞ ልነግርሽ ስመጣ ቤት አልነበርሽም።
ልዕልቴ እንዴት ይሄንን አትነግሪኝም? ይሄ እኮ ትልቅ ነገር ነው። ቢያንስ ስልክ ደውለሽ እንኳን አታሳውቂኝም?
ደውዬልሽ ነበር እኮ፣ text ልኬልሽም አላየሽውም መሰለኝ።
እቺ ሴትዮ ከኔ ምንድን ነው የምትፈልገው? ዛሬ ግን የመጨረሻችን ነው የሚሆነው። አንላቀቃትም።
እንዴ ሉሊት ልትሄጂ ነው?
መጣሁ። ያቺን ሴትዮ ዋጋዋን ሰጥቻት ልመለስ።
እንዴ እሺ ቆይ ጠብቂኝ እህቴ።
ምንድን ነው እነዚህ ልጆች ምንም አይረጋጉም እንዴ?
የማትረቡ ምን እያደረጋችሁ ነው? አንዲት ደካማ ነፈስ መውሰድ አቅቷችሁ ነው? ሁለተኛ እንዳትደውሉኝ እሺ። ከእናንተ ጋር ምንም አይነት ግንኙነት የለኝም። ወይኔ አልማዝ፣ ወይኔ አንዲት የደነዘዘች ልጅ መውሰድ ይከብዳል። የማይረቡ እሰራላችኋለሁ።
ቆይ አንቺ ሴትዮ አላማሽ ምንድን ነው?
ሉሊት፣ ሰው ቤት ቆይ ዘው ተብሎ ይገባል እንዴ?
ስሜን አትጥሪ። ያደረግሽው ነገር ማላውቅ መስሎሽ ነበረ? ቆይ አላማሽ ምንድን ነው?
ሉሊት ምን እያልሽኝ ነው? ቆይ ሰው ቤት ዘው ተብሎ ይገባል እንዴ?
ዝም በይ፣ ስሜን አትጥሪ። እኔ ምንም አራራልሽም። ቆይ ትንሽ እንኳን አታፍሪ?
አንቺ እኩያሽ እኮ አይደለሁም እናትሽ እኮ ነኝ። ደግሞ ስታወሪኝ በስርዓት አዋሪኝ እሺ።
አንቺ የኔ እናት መቼም ልትሆኛች። አንቺ እኮ ክፉና አረመኔ ሰው ነሽ። የማንም እናት መሆን አትችይም።
አይ እንግዲህ አትጨማለቂ። የሰው ስም ማጥፋት ተገቢ ነው? ደግሞ ያለ ስሜ ስም እየሰጠሽ ልጄ እንድጠላኝ ባታረጊ ጥሩ ነው።
ያለ ስሜ ስም? አንቺ እኮ ምንም ሰውኛ ባህሪ የሌለሽ ሰው ነሽ። ቆይ ምን አድርጌሽ ነው ልታሳግችኝ የነበረው? ነው ወይስ ቤቴ እንድትቀመጭ ስለፈቀድኩልሽ ነው?
ምን አገኛለሁ ብዬ ነው ማሳግትሽ? ቆይ ደሞስ ምን ልታደርጊልኝ ብዬ?
እሱንም አንቺ ንገሪ።
ሉሊት፣ የማይመስል ነገር እየፈጠርሽ አትጩሂ። እኔ ከዚህ በላይ አንቺን መታገስ አልችልም።
እኔም በቅተሽኛል። አሁን ምንም ሳትይ ቀጥ ብለሽ ቤቴን ለቀሽልኝ ውጪ። ለጠላት ይሄን ያህል ጊዜም ቦታ መስጠት አልነበረብኝም።
እንደዚህም አይሆንም። እሺ ጭራሽ አታስቢው፣ እንዳታስቢው።
ሰሚኛለሽ አንቺ ሴትዮ፣ በፖሊስ ተይዘሽ ከዚህ ግቢ ከመውጣትሽ በፊት ቀጥ ብለሽ ውጫት። እስከ ዛሬ ድረስ በዝምታ ያለፍኩሽን ጊዜ ከሆነ እያስታወስሽ ያለሽው እሱን እርሺው። እሺ አሁን ደግሞ ክፋቴን ታያለሽ።
አንቺ ማን አባሽ ስለሆንሽ ነው ከቤት የምታስወጪኝ?
ሉሊት ስለሆንኩኝ ነው።
ልቀቂኝ!
ሰሚኛለሽ? ቀጥ ብለሽ ትውጫታለሽ ከቤቴ።
ልቀቂኝ ብዬሻለሁ። አንቺ
እንዴ ምንድን ነው? ተናግሬያለሁ።
ምን እየሆናችሁ ነው እማዬ?
ልዕልት፣ አንቺ ምንም አያገባሽም።
ለዘመናት ከኖርኩበት ቤት በግፍ ልታስወጣኝ ነው።
ማ ሉሊት?
ልዕልት አያገባሽም። ይሄ የኔ ውሳኔ ነው። ከዚህ በላይ ምንም አይነት ምህረት የሚገባት ሰው አይደለችም።
እሺ እኔ ትወድቃለሁ። መጠጊያ የለኝ፣ ደህና ጎረቤት እንኳን የለኝም።
እኔን ከገዛ ቤት ያስወጥተሽ ስትይኝ አዝነሽልኝ ነበረ። ጭራሽ እኮ ልገይኝ ሽጉጥ ይዘሽ መተሽ ነበረ።
ሉሊት እባክሽን ትንሽ ጊዜ ቢያንስ አንዳንድ ነገሮችን እስክታመቻች እንኳን ታገሽን።
ሰጠዋት። እሷ ግን ጭራሽ አሳግታ ልገለኝ ነበር።
አሁን ሳትዋረጂ ቀጥ ብለሽ ከቤቴ ውጭልኝ።
ይሄ ውሳኔሽ ግን ይጸጽትሻል ሉሊት።
እኔ በውሳኔ የምጸጸት ሰው አይደለሁም። እንዳንቺ በደመ ነፍስ የምወስን ሰው አይደለሁም።
ጥሩ፣ ይሄን ድርጊትሽን እንዳትረሻት እሺ። ረመጥ ውስጥ ነው የምጥልሽ፣ ረመጥ ውስጥ።
እንዴ ሉሊት፣ ቆይ ምንድን ነው ያደረግሽው?
ከዚህ በላይ የእሷን መጥፎ ስራ መቆጣጠር አልችልም። በየትኛው መንገድ ቢሆን ከዚህ ቤት መራቅ አለባት።
እንዴ ቆይ ምንድን ነው የምታወሪው? እማዬ እኮ ምንም መሄጃ የላትም። የት ትሂድ?
መጥፎ ሰው መሸሸጊያ አያጣም። አስመሳይ ናት፣ ስታስመስል።
አሳይሻለሁ። እንደዚህማ እንላቀቃት። ታይኛለሽ። አሳይሻለሁ። በድጋሚ እንገናኛለን። ግን በድጋሚ ስንገናኝ እንደዚህ ተለሳልሳ የምታናግርሽን አልማዝ እንዳትጠብቂ እሺ? ታያለሽ፣ ዋጋሽን ነው የምሰጥሽ።
እንዴ እማዬ!
ካሌብ ግን በሰላም ነው ይሄን ሁሉ ጊዜ የጠፋው ነው ወይስ አልናፍቅህም?
በሰላም ነው።
በቃ ይሄ ነው መልስህ?
ታዲያ ምን ልልሽ ጠብቀሽ ነበር? ጠየቅሽኝ፣ መለስኩልሽ።
እኔ እንጃ፣ ይሄን ሰሞን ባህሪ ምንም ልክ አይመስለኝም። ቆይ ያስከፋው ነገር አለ?
ምንም አላስከፋሽኝም። በዛ ላይ ምንም የተቀየረ ነገር የለም። የድሮ ካሌብ ነው።
አይመስለኝም። ድሮ ካለ በላይ ነው ፍቅር እየቀነሰ ያለው። ድሮ ስልክ እንደዛ ስታነሳልኝ የነበረው አሁንማ ጭራሽ የኔን ስልክ ማንሳት እንኳን አትፈልግም።
ኤልሳ፣ አሁን ቆይ ላገኝ ያልሽኝ እንደዚህ ለመነዛነዝ ነው?
እኔማ ናፍቀኝ ነበረ ላገኝ ያልኩ። አንተ ግን ቁጣ ቁጣ እያለ ነው።
ምንም አልተቆጣውም። በዛ ላይ አሁን እንደዚህ እናሳልፍ የምትይውን ጊዜ ለማሳለፍ ዝግጁ አይደለሁም። የራሴ የሆኑ የውስጥ ብዙ ችግሮች አሉብኝ። እነሱን መፍታት አለብኝ።
ታዲያ ለምን አትነግረኝም? የኔ ጓደኝነት ያንተን ችግሮች አብሬ ካልተጋራሁና የመፍትሄ አንድ አካል ካልሆንኩ ምኑ ላይ ነው ጥቅሙ?
አመሰግናለሁ፣ ግን ያንቺ እርዳታ የሚያስፈልገው ጉዳይ አይደለም የገጠመኝ።
ይሄኔ ለሉሊት ቢሆን ሳትጠይቅ ነበር የምትዘረግፍላት። ለምን ለእኔ ሲሆን ነገሮችን እንደምታዞር ሊገባኝ አልቻለም።
ቆይ ለምንድን ነው ራስሽን ከሉሊት ጋር የምታነጻጽሪው?
እያነጻጸርኩ አይደለም፣ ያስተዋልኩትን ነገር ነው እየነገርኩ ያለሁት። በብዙ ነገር እኔ ከሷ የተሻልኩ ነኝ። ግን አሁንም ቢሆን አንተ ለእሷ ነው ልብህ የሚያደላው። የሆነ ያስነካች ነገርም አለ።
አሁን ቆይ የእሷን ስም ማንሳት ለምን አስፈለገ?
ካሌብ አይነን ግለጥ እንጂ ሉሊት እኮ ተራ ሴት ናት። እዛ ቆሻሻ ላይ ወድቃ ያገኟት ውዳቂ ሴት ናት። ለአንተ አትገባህም።
ኤልሳ ንግግርሽን አስተካኪ። ምንም ብንለያይ የሉሊትን ስም በክፉ እንድታነሽ አልፈቅድልሽም።
ምን ልትክድላት ነው? አሁን እኮ ከኔ ጋር መኖር ስትጀምር ነው እንጂ ትንሽ ወዛው መለስ ያለው። ላይን እንኳን በጣም የምትከብድ ሰው ናት።
ዝጊ አንቺ ትሰሚኛለሽ? የሉሊት ስም በክፉ እንድታነሽ አልፈቅድልሽም።
ካሌብ እኔ በጥፊ መታኝ። በጣም ትገርማለህ። እሺ
ለዚህ ንግግርሽ ይሄ አይገባሽም ነበር። ትሰሚኛለሽ? ከዚህ በኋላ ላይሽ አልፈልግም። ኤልሳ እንደዛ መናገር አልነበረብሽም። መናገር አልነበረብሽም። ሉሊትን የጠላኋት ነው እንዲህ የሚመስላት። ሉሊት ምንም ብጣላት ምንም ብንሆን ማንም ከሷ ሊበልጥብኝ አይችልም። ይህንን ደግሞ ጠንቅቀሽ ማወቅ ነበረብሽ። በእሷ የሚመጣብኝን እያንዳንዱ ሰው ከመንገድ ያስወግደዋል። እያንዳንዱ ሰው ማንም በእሷ እንዲመጣብኝ አልፈልግም። ማንም።
እንዳትነኪኝ።
እማዬ ቆይ ምንድን ነው? ተረጋጊ እንጂ። እንዴ ቆይ እሺ፣ ወዴት ነው የምትሄጂው? ለምንድን ነው የማትነግሪኝ?
እዚህ ተንኮል ውስጥ ያንቺም እጅ አለበት አይደለ?
ስለምን ተንኮል ነው የምታወሪው? እኔ ስለምታወሪው ነገር ምንም የማውቀው ነገር የለም።
ሉሊት እኔን ከቤት ለማስወጣት ያደረገችው ነገር ውስጥ ያንቺም እጅ አለበት እያልኩሽ ነው።
እማዬ እኔ ምንም የማውቀው ነገር የለም አልኩሽ እኮ።
አታስመስይ። ለእኔ ለእናትሽ ጀርባ መስጠት ተገቢ ነው? ደግሞ ተከትለሽ መጥተሽ ልታሾፊብኝ ነው? የሚያዛልቅሽ ከሆነ ጥሩ።
እሺ ቆይ ልትሄጂ ነው? አድራሻሽን እንኳን ልወቀው።
የትስ ብሄድ ምን አገባሽ? ይሄን አይደል የምትፈልጉት? የልባችሁ ደረሰ። እንኳን ደስ አላት።
እማዬ ቢያንስ አብሬሽ እንድመጣ እንኳን ፍቀጂልኝ።
እንዳትከተይኝ። ገባሽ አይደል? እንዳትከተይኝ።
እንዴ እማዬ ምንድን ነው? አነክሽኝ እኮ።
ተመልሼ እስከምመጣ ድረስ እዛው ጠብቂ።
እንዴ ምን ሆነሽ ነው ኤልሳ? ምን ሆነሽ?
ልቀቀኝ ወንድሜ፣ ልቀቀኝ። በቃ
ምንድን ነው እሺ? ኤልሳ የተፈጠረ ነገር አለ? አስደነገጥሽኝ እኮ።
ምንም አልሆንኩም።
እያየሁሽ እያለቀሽ እኮ ነው። በዛ ላይ ፊትሽም ትክክል አይደለም።
እንዴ በእናትህ አታስጨንቀኝ። ምንም አልሆንኩም አልኩህ አይደል እንዴ?
ምን አይነት ንግግር ነው ደግሞ?
ዴቭ እባክህ እባክህ በቃ ብቻዬን ተወኝ።
ለምን ተውሻል?
ላስታግስበት በቃ ተወኝ።
ለምንድን ነው የምተውሽ? ስትጎጂ ዝም ብዬ ማየት አለብኝ? ብትናገር ይሻልሻል። አለበዚያ ከባድ ችግር ነው የሚፈጠረው።
በቃ ከጓደኛዬ ጋር ትንሽ ተጋጭተን ነው።
ጓደኛ? ምን አይነት ጓደኛ? ፍቅረኛ ምናምን እንዳይሆን።
ስላልነገርኩ በጣም ይቅርታ። ግን በቃ ቅድም ትንሽ ተጋጭተን ነበርና በጥፊ መቶኝ ነው።
በጥፊ? ማን አባቱ ነው እጁን አንቺ ላይ ለማንሳት የደፈረው? ነይ ተነሽ።
ምን ልታደርግ ነው?
እንዲህ ተንቀናል ማለት ነው?
እንዴ ዴቭ!
ነይ ነይ ውጪ። ነይ አሳይ።
ወንድሜ ቆይ ምን ልታደርግ ነው?
ከአሁኑ ካልታረመ ነገ ሌላ ነገር ይመጣል። አሁን የት እንዳላሳይ። ነይ ነይ አልኩሽ።
ውይ እባክህ ወንድሜ ይቅርብ።
ነይ።
ካሌብ ቆይ ምንድን ነው እንደዚህ የሚያደርግክ? ቁመህ ለማውራት እንኳን እኮ ምንም ትዕግስት የለህም።
ቁስሌ ላይ ጨው ለመነስነስ ነው የመጣሽው?
ካሌብ ስትባዝን ሳይክ በጣም ታሳዝነኛለህ። ቆይ ነገሮችን ለምን ቀለል አድርገህ አታያቸውም?
ማዘን ካለብሽ ለራስሽ እዘኚ። እኔ የሚታዘንልኝ ሰው አይደለሁም። እሺ
አይደል? የእውነቴን ነው የምልህ፣ በጣም ታሳዝነኛለህ። ለእኔ አንድ እድል ብትሰጠኝ እኮ እንዴት አድርጌ እንደምንከባከብህ ካሳይክ ነበር። መቼም ከዛች ከኤልሳ ሳልሻል አልቀርም።
እሱ መቼም እንደማይሆን ታውቂዋለሽ። እንዲሁ በከንቱ ራስሽን አታልፊ።
እኮ ለምን?
እሱን ጠንቅቀሽ ታውቂዋለሽ።
ካሌብ
ነገርኩሽ እኮ በቃ አይሆንም።
እኔ እኮ ያኔም ለሉሊት የተውኩ ጓደኝነታችን ይበልጣል ብዬ ነው።
ይኸውልሽ ወደ ኋላ የምንመለስበት ምንም ምክንያት የለም።
ለኤልሳ ስትሆን ግን ዝም ብዬ አላይም።
በቃ ሊሆን አይችልም ማለት
አንተ ማን አባ ስለሆንክ ነው እህቴን የመታት?
ሲጀመር አንተ ራስህ ማለት
ምንድን ነው? ተረጋጉ እንጂ።
አንቺ አያገባሽም። ማንነቴን ማወቅ ነው የፈለግከው?
አዎ ሲጀመር ማን አንተ?
ወንድሜ እባክህ ተረጋጋ።
ማንነቴን ማወቅ ፈለግ?
ወንድሜ ምን እየሆንክ? ኧረ እባክህ ወንድሜ፣ ወንድሜ እባክህ ተው፣ ልቀቀው! በፈጣሪ ኧረ ገደለኝ!
ትሰማኛለህ? አይደለም አጠገቧ መድረስ ቀና ብለህ ብታያት እገልሃለሁ። ነይ አንቺ ነይ።
ካሌብ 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 ደህና ነህ?
አልጨረስሽም?
አረ በቃ ጨርሻለሁ። እንሂድ።
እንዴ ልትወጡ ስትል ነው እንዴ የመጣሁት? እንዴት ነሽ?
እንዴት ነሽ?
ትንሽ እንንቀሳቀስ ብለን እኮ እንወጣ ነበር።
አይ ጥሩ ነው። ከዛ በፊት ግን ምን እንደተፈጠረ ልንገራችሁ።
ምን ተፈጠረ ደግሞ? መቼም የኛ ህይወት በድራማ የተሞላ ነው።
ብታይ ዛሬ በአጋጣሚ እንዴት የሚያምር ልጅ እንዳየሁ። በስመ አብ፣ አቋሙ ደግሞ የሌለ ነው።
ስለማን ነው የምታወሪው? ይህንን ቁም ነገር ብለሽ ልታወሪ ነው እንደዚህ ተቻኩለሽ የመጣሽው?
አይደለም። በአጋጣሚ የኤልሳን ወንድም አግኝቼው ነበር።
ከማን? ከዴቭ ጋር እንዴ? ማለቴ ከዳዊት ጋር ደግሞ እንዴት ተገናኛችሁ?
ምን መሰላችሁ፣ ካሌብ እና ኤልሳ ሳይጣሉ አይቀርም። ያው ተጣልተዋል ስላችሁ ካሌብ ኤልሳን ሳይመታት አይቀርም።
ካሌብ ነው ይህንን ያደረገው? ምን ልሁን ብሎ ነው የሰው ሰው ላይ እጁን የሚያነሳው?
ቆይ ልነግርሽ አይደል እንዴ? ምን አስቸኮለሽ? ይኸውልሽ እቺ ኤልሳ ለወንድሟ ምን ብላ እንደነገረችው አላውቅም። መጥቶ ካሌብን አልደበደበው መሰለሽ?
እኔ ምንም እየገባኝ አይደለም ፍኖት። ዳዊት ነው ካሌብን የመታው?
ቅራለሽ እንዴ ሉሊትዬ? ያን ያህል እኮ ብዙም አልጎዳውም።
እዚህ ላይ መድረሳቸው በጣም ያናድዳል። ቆይ መቼ ነው ይህ ነገር የተፈጠረው?
ቅርብ ሰዓት ነው።
ፍኖት፣ እና ይህ ሲፈጠር ዝም ብለሽ አየሽ?
እኔማ በቻልኩት አቅም እኮ ላገላግል ሞክሬ ነበር፣ ግን ዳዊት የሚቻል ሰው አይደለም። በዛ ላይ ደግሞ ያቺ ኤልሳ ተብዬ ያቺ ሾካካ ሁለቱን ማጣላቷ ሳያንሳት እዛ ልታገላግል ስትል በጥፊ ልደረግምላት ነበር። ሉሊት ወዴት ነሽ?
እህቴ።
እንዴ እንዴ! እስኪመለሱ ድረስማ እዚህ ቁጭ ብዬ አልጠብቅም። የአልማዝ መንፈስ በጣም ነው የሚያስጨንቀኝ።
ትሰሚኛለሽ? ከዚህ በኋላ ከተናገረሽ ትነግሪኛለሽ።
ወንድሜ፣ እዚህ እኮ የሚያደርስ ነገር እኮ ምንም ነገር የለም።
ነገርኩሽ እኮ እራስሽን የምታስከብሪው እራስሽ ነሽ። ተግባባን?
ምን ማድረግ ነው? ቆይ ወንድነት መለኪያ መደባደብ ነው?
ምን እየሆንሽ ነው? ስለምን እንደምታወሪው?
በጣም ታሳፍራለህ። ትልቅ ሰው ትመስለኝ ነበር። ለካ ሰውነት ብቻ ነው ገዝፎ የምታየው።
ሉሊት፣ ይሄ እኮ በአጋጣሚ የተፈጠረ ነገር ነው።
ምን ሆነ በአጋጣሚ? ግድ ጥርሱ ወይ ደግሞ የሆነ አካሉ መጎዳት ነበረበት።
አንቺ ስነ ስርዓት ያዢ። ሲጀመር በምን ጉዳይ እንደምታወሪ እየገባኝ አይደለም።
ቅድም ስለደበደብከው ልጅ ነው የምታወራው።
እና አንቺ ምን አገባሽ? አርፎ ካልተቀመጠ ገና ከዚህ የከፋ ነገር ይገጥመዋል።
ከካሌብ ጋር ይተዋወቃሉ።
የሉሊት ፍቅረኛ ነው። እንደዛ ባታደርግ ደግሞ ጥሩ ነበር።
ምን አልገባኝም። ምንድን ነው የምትሉት?
ወንድሜ ቆይ ላስረዳ።
የሁለታችሁም?
ወንድሜ እባክህ ላስረዳ።
አትንኪ።
ትሰማለህ? ወንድነትን እዛ ሄደህ የምታሳይበት አሳይ። አንገቱን ደፍቶ የሚኖር ሰው ላይ አይደለም የምታሳየው። እሺ ገባህ?
እህቴ።
ኤልሳ።
ወንድሜ ቆይ ላስረዳ።
ምኑን ነው የምታስረጂኝ? አንድ ወንድ ለሁለት እንዴት መያዝ እንደሚቻለው?
ወንድሜ አንተ የማታውቀው ነገር ስላለ ነው። እባክህ ተረጋጋና እኔ ላስረዳ።
አንቺ የምታውቂው ነገር አለ?
እኔ እንግዲህ የማውቀው ሉሊትና ካሌብ አንድ ላይ መሆናቸው ብቻ ነው።
ምን? ያሳዝናል በጣም።
ዴቭ።
በቃ እኔም ብሄድ ይሻላል።
ካሌብ እንዴት ነህ? ተጎዳህ እንዴ? ካሌብ።
በማንም ዱርዬ ካስደበደብሽኝ በኋላ ደህንነቴን ለማረጋገጥ ነው የመጣሽው?
ካሌብ ለምን ብዬ ነው ማስደበድብ?
አንድ ቤት እስካላችሁ ድረስ ያንቺም እጅ አለበት። ደግሞ እንዴት ሰማሽ?
ካሌብ እኔ እውነት ምንም የማውቀው ነገር የለም። ፍኖት ናት የነገረችኝ። ደግሞ አንተም ቢሆን እኮ ኤልሳ ላይ እንደዛ ማድረግ አልነበረብህም።
ለእሱ እየወገንሽ ነው? እሰይ ደግ አደረገ፣ ከዚህ በላይ ቢቀጠቅጥ ይገባው ነበር እያልሽ ነው?
እንዴት ነው የምትረዳው? አንተ እንድትደበደብ ለምን ፈልጋለሁ?
በእኔ ላይ እንደዚህ መቀየርሽ በጣም ያሳፍራል። አንድ እውነት ልንገርሽ፣ አልለቀውም። እንደዚህ አድርጎኝ እጄን አጣጥፌ የምቀመጥ ከመሰለው በጣም ተሳስተዋል።
ካሌብ ተረጋጋ እንጂ።
ንገሪው፣ አልለቀውም።
ካሌብ፣ ካሌብ፣ ይሄ ልጅ ምን እየሆነ ነው?
ወይኔ አልማዝ፣